ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የእርጥብ አሰራር ነው። እንግዲህ የወትሮ አይነት እርጥብ እንሰራለን። ነገር ግን ደግሞ የኔንም አሰራር አሳያችኋለሁ። እንዴት ነው የምሰራው የሚለውን አብረን እናያለን። አብራችሁ ነው። እንግዲህ እርጥባችንን ለመስራት የሚያስፈልገን ግብአት ያው ድንች ያስፈልገናል። እንዲሁም ዳቦ አዘጋጅቻለሁ። ሁለት አይነት ስለምሰራ ሁለት ቀይ ሽንኩርት እዚህ ጋር አዘጋጅቻለሁ። ቲማቲም፣ ቃሪያ፣ ዘይት፣ የተዘፍዝፎ የተቀቀለ ሽምብራ እኔ አዘጋጅቻለሁ። ያው ዘፍዝፋችሁ ቶሎ እንዲበስላችሁ ከዛ ከ6 ከ7 ሰዓት በኋላ ወይም ከአንድ ምሽት በኋላ መቀቀል ነው። ከዛ እንደዚህ አይነት ይዘት ያለው ሽምብራ ይሰጣችኋል ማለት ነው። ዱቤ ሽምብራ ነው እንደዚህ ያዘጋጀሁት። በመቀጠል እንግዲህ ለማጣፈጫ ደግሞ ከሞን፣ ጨውና ቁንዶ በርበሬ አዘጋጅቻለሁ። የመጀመሪያው ስራ የሚሆነው እዚህ ጋር ድንቻችን የምንጠብስበት ዘይት አዘጋጅቻለሁ። ስለዚህ እሳቱን ለኩሼ እንዲግል አደርጋለሁ። ከዛ በመቀጠል እንግዲህ እንደዚህ በክብ በክቡ በእንደዚህ አይነት ውፍረት ከታትፈዋለሁ ድንቹን። ከዛ ያጠብነውን ድንች እንጠብሳለን። አያችሁት? እንዲህ እንደምታዩት ወርቅማ እስከሚሆን ድረስ አብስየዋለሁ። ትንሽ ጠለል እንዲል አደርገውና ከዛ በኋላ ገለብጠዋለሁ። በመቀጠል እንግዲህ ሽንኩርቱን ነው የማዘጋጀው። እንደዚህ ሽሪምሪ መክተፍ የፈለኩት እኔ፣ ስለዛ ሽሪምሪ እንደዚህ ከትፈዋለሁ። ከዛ እንደዚህ ሁለት መጥበሻ ጥድና ሁለት አይነት ነው የምሰራው ብያችኋለሁ። እሳት ለኩሳለሁ። ጥቂት ዘይት አደርጋለሁ። ትንሽ ከሚግል ጠብቃለሁ ዘይቱ። ከዛ የከተፍኩትን ሽንኩርት ለሁለት አካፍለዋለሁ። ደግሞ እዚህ ጋር ይሄኛው ተጠብሷል፣ ይሄኛው ትንሽ ይቀረዋል። ስለዚህ ምን አደርጋለሁ መሰላችሁ? እዚህ ጋር አንድ ትልቅ የቲማቲም አለኝ። እሱን ጎረድ ጎረድ አደርግና እጨምርበታለሁ። ከዛ እዚህ ጋር የተጠበሰው ሽንኩርት ላይ ጨምርና አቁላለዋለሁ። እሳት ሲነካው ቲማቲሙ ይሟሟል። ከዛ ይሄኛውን ትንሽ ደቀቅ ደቀቅ አደርገዋለሁ፣ ምክንያቱም ሽምብራ ስለምጨምርበት ከሽምብራው ጋር እንዲዋሃድ። እንደዛም ሆኖ ግን አልፈቀፍቀውም። ከዛ የዚህኛውንም ቲማቲም ጨምራለሁ እንደዚህ። እንደዚህ እርጥብ ሲሰራ ተኖ እንዲያልቅ ማለት ነው። በውስጡ ያለው ውሃ አንከድ ነው፣ እንደዚሁ ክፍት እንዳለ ነው የሚሰራው። አሁን ትንሽ ጨው እጨምራለሁ፣ ጥቂት ቁንዶ በርበሬ፣ ድንቹ ላይም ትንሽ ጨው ነስንሻለሁ ቅድም ሳወጣው ማለት ነው። ስለዚህ አሁን እንደዚህ አድርጌ እጨምራለሁ። ይህንን ያክል። እኔ ደግሞ እዚህ ጋር ቃሪያ አዘጋጃለሁ። እንደዚሁ እስከነ ፍሬው እንዳለ ትንሽ በእጄ ረገፍ ረገፍ አድርጌ እጨምርበታለሁ። ከዛ ገልበጥ ገልበጥ አደርገዋለሁ። ከዛ ለሳንዱቻችን እኔ ነኝ ያለ ሳንዱች መስሪያ እርጥብ ሰራን ማለት ነው። ይሄንን እንዲሁ ምጥጥ እስከሚያደርግ ድረስ ጠብቀዋለሁ። አያችሁት? በቃው ከታች እንዳይዝብኝ ማለት ነው። በጣም እየመጠጠ ስለሆነ ወደዚህ አዞረውና እሳቱን አጥፍቼ ያኛውን እዛ ጋ ያለውን ከዛ ይሄን ቀረብ እንዲለኝ ወደዚህ ያመጣዋለሁ። ከዛ ትንሽ ጨው እናደርግበታለን። አሁን ውሃውን መጦልኛል፣ የቲማቲሙን ውሃ ማለት ነው። ጥቂት ቁንዶ በርበሬ፣ እዚህ ጋር ጥቂት ከሙን አደርጋለሁ። እቺ የምታክል። እዛ ቅድም ያስተረፍኳትን ድንች እጨምራለሁ። ከዛ ምን አደርጋለሁ መሰላችሁ? ድንቹን እንደዚህ ወደ ጥግ አደርግና ከለወስኩት በኋላ፣ ጣዕሙ ከወሰደ በኋላ እዚህ ጋር ቅድም ቀቅዬ የነበረውን ሽምብራ እንደዚህ እጨምራለሁ። ከዛ ሳንዱቹ ላይ ሲገባ ሽምብራው እየተንከባለለ እንዳይወርድ ማለት ነው ትንሽ ጨፍለቅ ጨፍለቅ አደርገዋለሁ እንዲያያዝ ማለት ነው። ሲጨፈልቅ ግን ድንቹን አብሬ አልጨፈልቅም። ለዚህ ነው ጥግ ጥግ ላይ ያደረኩት። ይህን የሚያክል ከተጨፈለቀ በቂ ነው። ከዛ አብሬ ለውሰዋለሁ ቃናው እንዲወስድ ማለት ነው። ጥራጥሬ ደግሞ ይሄ ቁሌት ምናምን ምጥጥ የማድረግ ጸባይ ያለው እና አይሽታለ። ከዛ መጨረሻ ላይ እንደ ቀድሞ እንደዚህ በክቡ ቃሪያችንን ከትፍና እላዋ ላይ ትንሽ በተን እናደርግና በጣም super ነው ጨው ቅመሙ። ስለዚህ እሳቴን አጠፋለሁ። በቃ ጨረስኩኝ ማለት ነው። አሁን ሳንዱቻችንን እንሰራለን። ሳንዱች ማነው የሚፈልግ? እርጥብ ከሶሱም ትንሽ ታችኋል። ታችኋል። Super duper ሳንዱች ነው የሰራነው። ከቃሪያ። አሁን ደግሞ የሽምብራውን እንስራ። ይሄን እንግዲህ የሰራሁትኝ ብዙ carb ስለሆነ ድንቹም ብዙ ካርቦሃይድሬት ነው፣ ዳቦውም ዳቦ ነው። ለዛ እንደው ፕሮቲን ነገር ቢኖረው አንድ ሙሉ ቆንጆ ምግብ ይሆናል ብዬ በማሰብ ራሴ የጨመርኩት። ያው በሌላ ቋንቋ ፉል በሉት፣ ፉል በእርጥብ።
እንደዚህ ሞልቶ የሚሸጥ አታገኙም። ስለዚህ ኑ እኔ ጋ ደንበኛ ሁኑ። ሳንዱች ሻጭ ብሆን ገዢ ያገኛለሁ አለ። ምን ታስባላችሁ? ጻፉልኝ። ያምርብኛል፣ እችልበታለሁ ሳንዱች ስሰራ። ለማንኛውም በዚህ መልኩ ሰርቼዋለሁ። አሁን ደግሞ እኔ እህታችሁ አጣጥሜ እነግራችኋለሁ። Wow! አሁን ደግሞ ይሄን ፋንታ እንደዚህ በእውነት እዩት። እኔ የድንቹም አሪፍ ነው፣ ያጠግባል። ግን ደግሞ አንድ ምግብ ስንሰራ እንግዲህ ፕሮቲን፣ carb ከዛ fat መኖር አለበት ብዬ እኔ አስባለሁ። ነውም ህጉም እንደዛ ነው ማለት ነው። ስለዚህ እንግዲህ ለዛ ብዬ እንደነገርኳችሁ በሽምብራ ጨምሬበታለሁ። በሽምብራ የጨመርኩበት በጣም የተመቸኝ፣ ያኛውም ይጣፍጣል። ያው ከሚሰጠው ጥቅም አኳያ ነው እንጂ የድንቹም በጣም ነው የሚጣፍጠው። ድንች ተጠብሶ በሳልሳ ምንም ጉዳይ የለውም፣ የማይጣፍጥበት ምክንያት የለውም፣ ይጣፍጣል። ነገር ግን ደግሞ በሽምብራን ብትሞክሩት በጣም ቆንጆ ነው ብዬ አስባለሁ። ስለዚህ እኔ እንደ ሁሉ ምላችሁ ስሩ፣ ሞክሩ፣ ብሉ ነው። ለዛሬ የነበረኝ የእርጥብ አሰራር ይሄን ይመስል ነበረ። አዲስ ሆናችሁ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። በተረፈ በሌላ በቆንጆ ምግብ ስራ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።